ሙዚቃዎቹ። በምን ምክንያት ነው እንትኑ ወጥቶ ምናምን አድርጎ እንዲህ composition አትጠይቁኝ። ለእኔ የሚስማማኝ ነገር ብቻ ስለሆነ እወደዋለሁ። ግርማ ድንገት ይደውልና አንድ ቀን፣ እኔ እና እሱ በአካል ተገናኝተን አናውቅም፣ ያው ሊናገር ይችላል። ይደውልና በኃይሉ እባክህን እንደዚህ አይነት ፕሮግራም ሊዘጋጅ ነው፣ ኢትዮጵያ የኛ እናት። እንዴ ኢትዮጵያ የኛ እናት ስንቴ ነው የምንለው? ምንድን ተጠራጠራችሁ? እንዴት ነው እንደዚህ አይነት ነገር ስትጠራጠር ብቻ ነው ኢትዮጵያ የኛ እናት ምናምን እያልክ። ትዝ ይለኛል። ወደ ሃይማኖት አትውሰዱብኝ እንጂ አዲስ የገባሁበት መስሪያ ቤት ውስጥ መጸዳጃ ቤት ውስጡ ኢየሱስ ጌታ ነው የሚል ነገር ተጽፎ ነበር። ከስር ምን ይላል? ማን ነው ዘበኛ ነው ያለ? እንደዚህ confirmation አያስፈልገውም። አንዳንድ ነገር ምንም confirmation አያስፈልገው፣ የሆነና የተደረገ ነገር ነው። ሌላ አንድ ወንድሜን ቅድም ሳላቅ አበሳጭቼዋለሁ። በህዝብ ፊት አሁንም ይቅርታ ጠይቃለሁ። ይሄ ሰው እዚህ መድረክ ላይ በ76 ዓመተ ምህረት ወዲያና ወዲህ የሄደ ድፍን ቤቱን የሚያስደስት ሰው ነበረ። ያኔ ከተናገራቸው አንድ ነገር ትዝ የሚለኝ ወደ መውደድ ሲታጠፉ ለማስተዋል ቅድሚያ ይስጡ። ያኔ ደግሞ እኔ ገና አፍላ አፍቃሪ ስለነበርኩኝ ሁሌ ለማስተዋል ቅድሚያ እየሰጠው ሳፈቅር ኖሬያለሁ። አመሰግናለሁ። አሁን ወደ ጉዳያችን። አንድ ጊዜ እንዲሁ ከነቢይ ጋር መድረክ ላይ የሚጠራን ሰው አንድ ቀን ምን አለኝ፣ አንተና ነቢይ ነገር አታሳጥሩም አለኝ። ምን ነው አልኩት። የምታውቁት ነገር ብዙ ስለሆነ እንዲሁ በቃ ሁሉንም ለእኛ በአንዴ ልትሰጡ የምታስቡ ይመስለኛል አለኝ። ማሰብ አይከለከልም እና እኔ ብዙ ጊዜ ጊዜ አይበቃኝም። Anyways፣ ዛሬ ዛሬ ሀገራችን በአንድ ወይም በሌላ ምክንያት ጦርነት ውስጥ ተነክራ ህዝቦቿ በጦርነት አካባቢ ያሉቱ የመከራና የአሳር ኑሮ እየገፉ ናቸው። ለእኛ ይህን ያህል ሰው ሞተ፣ ተሰደደ፣ ተራቆተ፣ ተዘረፈ ዜና ነው። ይሄንን ኑሮ ካልኖርነው የእነሱን አይነት ስሜት ሊሰማን አይችልም። አንድ በረት ከብት በሬና ላም የነበረው ሰው በሬዎቹም የሉ፣ ልጆቹም የሉ፣ ሚስቱም ፊቱ ተደፍራለች። ይህን ሰውዬ ዝም ብላችሁ ቆማችሁ ማሰብ ይቻል ይሆናል። ሰውየውን ግን መሆን በጭራሽ አይቻልም። በጭራሽ አይቻልም። ዛሬ በሀገራችን ብዙ ልጆች ደብተራቸውን ይዘው ትምህርት ለመቅሰም ወደ ትምህርት ቤት ሲተሙ የአፋር፣ የከፊል አማራና የከፊል ኦሮሚያ ልጆች ትምህርት ቤት የላቸውም፣ አስተማሪ የላቸውም፣ ትምህርት አይማሩም። መቼ እንደሚማሩ ምን ያለቅ ምክንያቱም እንዳይሰሩ እንዳያንሰራሩ ተደርገው የፈረሱ ናቸው። አቅም ሊኖረን ይችላል፣ ጊዜ ያስፈልገዋል። ጊዜ ሊኖረን ይችላል፣ ፍላጎት ያስፈልገናል። አንድ መሆን ያስፈልገናል። ኢትዮጵያ የእኛ ናት፣ ኢትዮጵያ የእኛ ናት አፋዊ ብቻ መሆን የለበትም፣ መተግበር አለበት። ወትሮም ሰማ የነበረው የእናቶች ሞት በአሳር በመሻሻል ላይ ነው ስንል ጤና ኬላውም ጤና ጣቢያውም ሆስፒታሉም ድራሹ ጠፋ። እያየን እየሰማን እየጮህን በመከራ የተሰሩ ትምህርት ቤቶች፣ በመከራ የተሰሩ ሆስፒታሎች፣ በመከራ የተሰሩ ጤና ጣቢያ በአመታት። እኔ በአጋጣሚ እድገት በህብረት ላይ ሆነን አንድ መፈክር ነበር፣ ማፍረስ ቀላል ባይሆንም መገንባት የበለጠ ይከብዳል የሚል። ዛሬ አንድ ሀገር ገንዘብ ልናገኝ እንችላለን። ትምህርት ቤቶቹ የዛሬ ሳምንት ትምህርት እንዲጀምሩ ማድረግ ግን አይቻልም። የራሱ የሆነ process አለ። እሱን ብለን ግን ማቆም የለብንም። አይቻልም፣ አይደረስም ብሎ ማቆም አይቻልም። ሳንታክት እዚህ ላይ መስራት ያስፈልጋል። አንድ እጅ እግር የሌለው ሰው አውስትራሊያዊ ነው እና እጅ እግር የለውም፣ ብቻ በቀኝ በኩል የግራው ነው መሰለኝ ትንሽ እንዲህ እንደ ጣት አይነት ነገር አለችው። የእውነት ነው፣ የኔ የፈጠርኩት ሰው አለ። እሱ ሰውዬ በአዳራሹ ሙሉ ለነበሩ ወጣት ሴቶች ያስረዳል። እንዴት inspirational የሆነ ንግግር ነው የሚያደርገው። እና ለምሳሌ አለ፣ መውደቅ ትወድቃላችሁ አለ። ቅድም ያልኳችሁ ሰው እዚህ ጋር ወደቀና ዋናው መውደቅ ሳይሆን ፈጥኖ መነሳት ነው ብሎ ያለውም ትዝ ይለኛል። እና ውደቁ አለ እና ትሞክራላችሁ አለ። 99፣ 100፣ 110፣ ከዛስ ታቆማላችሁ ወይ አላቸው። ዝም አሉ። ካቆማችሁ እዛው መበስበስ ነው አለ። መነሳት ካለባችሁ ግን ለ105ኛ፣ ለ110ኛ፣ ለ115ኛ ጊዜ መሞከር አለባችሁ። Now I'll try for the last time ብሎ ብድግ ብሎ ቁጭ አለ። እና ችግር የለውም፣ ልታዩት ትችላላችሁ ሰውየው። አሁን ልላችሁ የፈለግኩት የፈረሱትን ትምህርት ቤቶች መስራት ስናስበው ሊደክመን ይችላል። የፈረሱትን ጤና ጣቢያዎች ስናስባቸው ሊደክመን ይችላል። ትምህርት ቤቱ የፈረሰባቸው፣ ጤና ጣቢያ የፈረሰባቸው ሰዎች አይደክማቸውም። ስለዚህ እነሱን involve ምንድን ነው አሳትፈን ያላሰለሰና ምንድን ነው የማንታክተው ስራ መስራት አለብን። ምክንያቱም ይቺ ሀገር እንደዚህ ሆና መቀጠል የለባትም። ይሄ የኔ የግሌ አመለካከት ብቻ አይደለም፣ ብዙ ሰዎች ይረዱኛል ብዬ አስባለሁ። እና የእኛ ሀገር የእናቶች ሞት ከወሊድ ጋር በተያያዘ፣ አይ ችግር የለም፣ አጠቃላይ ታጨበጭባላችሁ ብዬ ነው፣ አይቀርም እሱ። ከወሊድ ጋር በተያያዘ ለምሳሌ ከ100,000 live births ማለት በህይወት ከተወለዱ ህጻናት መካከል የሰለጠኑት ሀገሮች እነኚህ እኛን ዳር ቆመው live ፊልም እያዩ የሚያታኩሱን፣ የሚያጋድሉን፣ this much people died overnight እና እንደዚህ አይነት grenade ተወርውሮ ነበረ ምናምን፣ በድሮን ይሄን ያህል አለቁ እያሉ live ነው እኮ የሚያዩት። ድሮ እዛ ሆሊውድ ምናምን ውስጥ ነበር የሚሰሩት። አሁን እኛ አለንላቸው፣ ምን ችግር አለ? እርስ በርስ እያፋጩ በቃ ሰው ሲሞት፣ ሰው ሲሰቀል፣ ሰው ሲቆራረጥ፣ ሰው እነሱ በፈጠሩት መሳሪያ ብጥስጥሱ ሲወጣ ቁጭ ብሎ ያያል። ቡናቸውን እየጠጡ፣ መቼም ቡና አይደለም ብቻ እሱኑ እየጠጡ እና ከ100,000 ውስጥ አራት ነው። የእንግሊዝ፣ የአሜሪካ፣ የፈረንሳይ እናቶች 100,000 ወሊድ ውስጥ አራት እናት ብቻ ነው የሚሞተው ከወሊድ ጋር በተያያዘ። ይሄ ከወሊድ ጋር በተያያዘ የሚለው ጤና ሙያ ላይ ያላችሁ ሰዎች ልታርሙኝ ትችላላችሁ። ሴትየዋ ከጸነሰችበት ጊዜ ጀምሮ ልጅ ወልዳ እስከ 2 ወር ባለው ጊዜ ውስጥ ከልጁ ጋር በተያያዘ ብትሞት that's what we call maternal mortality። አራት ነው እነሱ ሀገር ያለው፣ እኛ ሀገር ከ400 በላይ ነው። ይሄ የሆነው ለምንድን ነው? የጤና አገልግሎት አቅርቦታችን በጣም አናሳ በመሆኑ ምክንያት ነው። አሁን ማነስ አይደለም፣ ጠፋ ጠፋ። ምን እንደሚሆን እግዚአብሔር ብቻ ነው የሚያውቀው። አሁን 3 ቀን በቃሬዛ የሚሸከሟቸው እናቶች፣ ለ3 ቀን ምጥ በዝቶባቸው በቃሬዛ የሚሸከሟቸው እናቶች ቁጥር ይጨምራል። አንድ ጊዜ እሸቴ ምን አለ? በቃሬዛ፣ ከዚህ በፊት ብየዋለሁ። በቃሬዛ ሴትዮዋን ይዘዋት ሲሄዱ 3 ቀን ሙሉ አምጣ አቅቷት ማለት ነው። እየተፈራረክ ነው፣ ትከሻ እየቀየርክ ነው የምትሄደው እና it might take you a day፣ 12 ሰዓት ምናምን ሊወስድ ይችላል። በኋላ መንገድ ላይ ሞተች። እቴ ዘመዶችሽ ሰማው ሲተማሙ፣ እቴ ዘመዶችሽ ሰማው ሲተማሙ፣ ቀዘቀዝን ብለው ወተትና ደሙ። የሞተችው ደም መቷት ነው። ልትወልድ ስለሆነ ጡቷ ወተት ማምረት ጀምረዋል። ሁለቱም ይፈሳሉ። She is dead. She passed away. አረ ሞተች። አሁን የዚህ አይነት ብዙ ነው የሚኖረን፣ ብዙ። እና ሳንታክት አሁንም ቢፈርሱም፣ ዛሬ ሰርተናቸው ነገ ቢፈርሱም ጤና ጣቢያዎቹ መሰራት አለባቸው። ጤና ሆስፒታሎቹ መሰራት አለባቸው። እናቶች የሚወልዱበት ቦታ መኖር አለበት። ጽንሳቸውን የምንከታተልበት ጊዜና ቦታ ፈቃደኝነት መኖር መቻል አለበት። አመሰግናለሁ። እንግዲህ ሰው የእውነት አንድ እናትና አንድ ሀገር ነው የሚኖረው። የእውነት በቃ ብዙ ሰው እናቴ ናት ልትል ትችላለህ። የምር እናት አንድ ናት። ማለት 9 ወር ተሸክማ ወደዚህ ምድር እንድትመጣ ያደረገች፣ ምናልባትም በሕይወት ካለች እንዴት እንደምትበላ፣ እንዴት እንደምትጸዳዳ፣ እንዴት እንደምትሄድ፣ ፊት ፊት እየሄደች እኔ ድፍት ልበል እያለች አንድ እናት ናት ያለች። ሊያሳድጉ ይችላሉ፣ ችግር የለም እሱ። But Biological mother ማለቴ ነው። እና የእናት ሀገር ነገር ኢትዮጵያ የኛ ናት፣ እውነት ነው። እናት ሀገራችን ናት፣ እውነት ነው። ሰው በሀገሩ ሰው በወንዙ ቢበላ ሳር ቢበላ መቅመቁ ይከበር የለም ወይ ሰውነቱ ታውቆ፣ ይከበር የለም ወይ ማንነቱ ታውቆ ተብሎ የተገጠመው በሀገር ስለሚያምር ነው። መከበር በሀገር ነው። በሀገር ውስጥ እናት አለች፣ አባት አለ። በሀገር ውስጥ የልብ ጓደኛ አለ። በሀገር ውስጥ ወንድም እህት አለች። በሀገር ውስጥ እንደ ነፍስ የሚወድ የሚያከብር የስራ ባልደረባ አለ። በሀገር ውስጥ አባባ፣ ማማ፣ ጋሼ፣ እትዬ የሚል ታናሽ አለ። ያው እናንተ ውጭ ሀገር የምትኖሩ ሰዎች እንግዲህ አባባ ጋሼ የሚላችሁ አግኝታችሁ ከሆነ እልል ነው። ዛፉ ንፋስ የሚያወዛውዘው፣ ወፎቹ ሲነጋ የሚንጫጩት፣ የሚያላዝነው የሰፈር ውሻ አንተን ሲያይ ጭራውን የሚያወዛውዘው በእናት ሀገር ነው። ስስ ቀጭን ድምፅ እያወጣ ይከተልሃል። አምሮብን ተውበን የምናየው ብሎ ያለው ንጉሱ፣ የሙዚቃው ንጉስ ጥላሁን ገሰሰ በሀገር ስለሚያምር ነው። Fine፣ እኛ ኢትዮጵያ የእናት ኢትዮጵያ የእኛ እናት፣ እኛስ የኢትዮጵያ ልጆች ለመሆናችን ምንድን ነው ማስረጃችን? ኢትዮጵያ የእኛ እናት፣ ኢትዮጵያ የእኛ እናት፣ ኢትዮጵያ እኛ የኢትዮጵያ ልጆች ለመሆናችን ምንድን ነው? የፈረሰውን ለመገንባት ከአገር ከቀያቸው ከሰፈራቸው ብን ብለው ቅሌን ጨርቄን ሳይሉ ነፍስ ለማዳን የተሰደዱት ወደ ቀያቸው ተመልሰው በአግባቡ እንኳን እንዲያዝኑ፣ በአግባቡ እንኳን እንዲያለቅሱ ማድረግ ያስፈልጋል። እኛ ምን እናርግ? ለወገን ደራሽ ወገን ነው። ሁለት መፈክሮች ያየኋቸው አሉ በህይወቴ። አንደኛው ስራ ጀምሬ አንድ 2 ዓመት ገደማ ሲሆን አዋሳ ሄድኩኝ እና አዋሳ የደቡብ ህዝቦች አይደለም የደቡብ እዝ ምናምን የሚል ገና ስትገቡ በቀኝ በኩል እና ትልቅ ቅስት ነበረው። በጣም impress ያደረገኝ ነገር ለእኔ ነው እና ለወገን ደራሽ ወገን ነው የሚል በትልቁ ተጽፎ ነበር ያን ጊዜ። እውነት ነው። ለእኛ ለኢትዮጵያውያን ኬንያውያን አይደሉም ቀድሞ መድረስ ያለባቸው፣ ኡጋንዳውያን አይደሉም ቀድሞ መድረስ ያለባቸው፣ አሜሪካኖች አይደሉም ቀድሞ መድረስ ያለባቸው፣ እኛ ነን። እኛ እየሰራን፣ እኛ እየረዳን፣ እኛ ደግሞ የምንችለውን እያደረግን እነሱ ሊመጡ ይችላሉ። ስለዚህ ለወገን ደራሽ ወገን ነው። ሌላው አስመራ ደግሞ ያኔ ኤርትራ የኢትዮጵያ አካል ነበረች እና የህዝብና ቤት ቆጠራው ኃላፊ ሆኜ ሄጄ እዛ ደግሞ የሁለተኛው ክፍለ ጦር ይሁን እንደዚህ ብቻ ግቢ ሄድኩ። እዛ ግቢ ላይ ትልቅ መፈክር አየሁ ያኔ፣ ከአንድ ሰዓት አሉባልታ የ5 ደቂቃ ግንባታ ነው የሚለው። አልረሳውም። አሁን አሉባልታ በሽ ነው እዚህ ሀገር፣ አሉባልታ እንደ ልብ ነው። እሱን ትተን መገንባት ነው፣ መስራት ነው። አንድ ምሳሌ ልናገርና ልተው። አንድ ባለጸጋ የሰፈሩ ሰዎች ያስቸግሩታል። ገንዘብ ስጠን፣ እንዲህ ሆንን፣ ትምህርት ቤት አጠር፣ ቤቴ ፈረሰብኝ፣ እንዲህ እንዲህ አይነት ነገር ሲል no, no, no፣ አሁን እኔ ልሰጣችሁ አልችልም። በኋላ ጭቅጭቁ ሲበዛበት ስሞት ሁሉም የእናንተ ነው ይላቸዋል ለሰፈሩ ሰዎች። ይህን ብሏቸው አንድ ቀን እንዲሁ ሲዝናና እና ዛፍ ስር አረፍ እንዳለ አሳማና ላም በምን ቋንቋ ተገናኙ አትበሉኝ። እኔ አሳማና ላም ዛፍ ውስጥ ጥላ ተጠልለው ይነጋገራሉ። እኔ ምልሽ ቆይ አንቺ እኔ ስጋዬን እየሰጠው አንድ ቀን ስድብ እንጂ ምርቃት አግኝቼ አላውቅም። አሳማ ሰው በደንብ ሲበላ አሳማ ነው ይባላል። አንቺ ግን ላም ነሽ፣ እናት ነሽ፣ ወተት ሰጪ ነሽ፣ የት በቃ ትሞገሻለሽ። እና ምንድን ነው ምናምን ይላል። ኦ አልገባህም አለችው። እኔ እኮ አንተ ታርደህ ነው ስጋህን ሰው የሚበላው ህይወትህ አልፎ፣ እኔ ግን በህይወት እያለሁ በፈቃደኝነት እግሬን አንፈራጥጬ እንዲያልቡኝ አድርጌ ነው። ፈልገን የምንሰጠው ነገርና ተገደን የምንሰጠው ነገር አንድ ስላልሆነ ብዙዎቻችን የላሚቷን ሚና እንድንጫወት እጠይቃለሁ። ጨርሻለሁ። ስለዚህ ለዛሬ እዚህ ላይ ለወገን ደራሽ ወገን ነው ብለናል።
የማንለብሰውን ብቻ አይደለም መስጠት ያለብን፣ እንስጥ። ብንሰጥም ባንሰጥም ያልቃል። ብንሰጥም ባንሰጥም 5 ሳንቲም ይዘን አንሄድም። አይተናል እስከ ዛሬ ድረስ አንድ ሰው 5 ሳንቲም ይዞ ሄዶ ወይም አንድ ሙሉ ልብስ ይዞ የሄደ ሰው እኔ አላቅም። ወይም ደግሞ አንድ የእንግሊዝ ጫማ ይዞ የሄደ ሰው አላቅም። ስለዚህ መስጠት ያስፈልገናል። የማንለብሰውን ብቻ አይደለም የምንለብሰውንም እንስጥ። የማንበላውን ብቻ አይደለም የምንበላውንም እንስጥ። የምንጥለውን ብቻ አይደለም የምናስቀምጠውንም እንስጥ። በዚች ዓለም የመኖር በቂ ምክንያታችን ሲያበቃ ባዶ እጃችንን ነው የምንሄደው። ስለዚህ እንስጥ። አመሰግናለሁ።
ትርጉሟን ነገረኝ። የዘይነባን አን ትርጉም ግን ሳላውቃት ጥቂት ከታገለችኝ በኋላ ደረስኩባት። ለካ ዘይነባ ወሎዬ ናት። በተወለደችበት ቀዬ አንተ ባለጌ ለማለት ተ ፊደል የስሜታቸውን ድምፅ ትሰብር ስለነበረ ተን እየገደፉ አን ባለጌ ማለትን ቀጠሉበት የሚል የራሴ ድምዳሜ ላይ ደረስኩኝ። ጊፍቲኮ ማሎ ትለኛለች። ከትምህርት ቤት ስመጣ ከቤታችን ምሳ ባለመድረሱ ከእርሷ ቤት ወጥ ለማስጨመር አንከርፍፌ የያዝኩትን ደረቅ እንጀራ ወደ ሳህኑ እያጠፈች እንደ ባለመብት ከፊቷ የተገተርኩትን እኔን እያየች፣ ድንች በስጋ ሳድግ ወይ ሳገባ የዘውትር ቀለቤ አደርገዋለሁ የሚል ምኞት ያደረብኝ ብርሃኔ ጅሩ ወይም ባዬ ያለ ስስት ደረቅ እንጀራዬ ላይ ደፍታበት የጣቶቼን ግማሽና የከንፈሬ ክፈፍ በወዝ ያራሰችበትን ቀን የእርካታዬ መጠን ወደፊት ድንች በስጋ ከእቅዴ ውስጥ እንዲገባ አስገደደው። ይህ ለአንድ አጋጣሚ የተሰራ ደግነት ሳይሆን ባስፈለገኝ ጊዜ ሁሉ የባዬ ቤት ቤቴ ነበር። እርሷ ባደረገችልኝ ቸርነት መጠን እኔም ለእርሷ ደስ የሚላትን ለማድረግ ደስታዬ ነበር። ባዬ የውስጥ እግሯ ሲታሽላት ትወድ ስለነበረ ማታ ማታ አጠገቧ ሆኜ በቫዝሊን እያሸው እንደ አዋቂ እያጫወተችኝ አመሻለሁ። ብዙ ጊዜ የባዬ ጨዋታ ስለ ሀገር ጉዳይ ነው። እግሯን መታሸት ይበቃኛል ስለማትል እዛው እግሯ ስር አንቀላፍቼ ፍንግል እላለሁ። አንዳንዴ ቤተሰቦቼ ይጠሩና ይወስዱኛል። አሊያ ተቀስቅሼ በደመነፍስ አየር ላይ እንደተንሳፈፍኩ ቤቴ ደርሳለሁ። ራት ስለ መብላቴ አልጠየቅም፣ ምክንያቱም ያመሸሁት ባዬ ቤት ነው። ፋጢማ መንሱር ከውቅሮ ከመጣች ከ40 ዓመት በላይ ሆኗታል። እጇ መድኃኒት ነው። ወላጆቻችን እኛን ሐኪም ቤት ከመውሰድ ይልቅ በእርሷ ባህላዊ ሕክምና ዘዴ ተጠቅመው ከሕክምናችን ከህመማችን ይገላግሉናል። ከሁሉ የሚገርመኝ አፍ መፍታት ላልቻለ ሕፃን፣ ለጆሮ ደግፍ፣ ለቦአ፣ ጸጉር አላበቅል ላለ ጭንቅላት የምታዛቸው መንፈሳዊ ምክርና ከእጽዋት ከስራ ስር የሚሰሩ መድኃኒቶችን ውጤታማነት አሁን ድረስ ይደንቀኛል። ፋጢማ መንሱር ለእኔ በልዩ ስፍራ የማስቀምጣት በየምክንያቱ የምገልጻት መጽሐፈ ምሳሌ ናት። እጇ ሰጥቶ አይጠግብ፣ ሰውን የማስተናገድ ችሎታ፣ ፈጣሪ መፍራትን በኑሮዋ በየዕለቱ እንቅስቃሴዋ የምተገብር፣ ካዘነው ጋር አዛኝ። አንድ ቀን ማታ ሌባ ቤቷን ሊሰብር እጅ ከፍንጅ ተይዞ እንደ ማርያም ጠላት ሲቀጠቅጡት ደረሰችና በሌባውና በሰዎቹ መካከል ገብታ አስቆመቻቸውና ወደ ሌባው ዙራ አታጓሌ ርቦህ ነው አይደል የሰረቅከው ብላ ጠየቀችው። አዎ አለ ሌባው። ለአላህ ብላችሁ ተዉት አለቻቸው። ለመከትከት አሰፍስፈው የነበሩትን ሸኘች። ሌባው የተመታበትን ትከሻ እያሻሸች ዋይ እናትህ ብላ አለቀሰች። በሌባው እናት ቦታ ራሷን አስቀምጣ በሌባውም ቦታ ልጆቿን እያሰበች ከልቧ አዘነች። የኔ ፋጢ እንዲህ አይነት ሰው ናት፣ ሊጎዳት ለመጣ እንኳን የሚራራ ልብ ያላት። ዋይ መዘዝ አንቲ ቢሊ ትለኛለች ከገበታው ላይ ቅልጥሟን እያነሳች። ስሚ፣ እኛ ስናድግ እንዲህ ያለ ነገር አናውቅም። ለሐዘንም ቢሆን ለደስታ የሚታረደው ከብት እኩል ይካፈላል። በግማሹ ላይ ክር ይታሰርበትና በአንድ ድስት ይሰራል። ወጡ ሲደርስና ሲጨለፍ ክር ያለበት ቅልጥም ከወጣ ክርስቲያኑ ይበላዋል። ክር የሌለበት ደግሞ ከወጣ ሙስሊሙ ይበላዋል። እሞ ብሌ እሺ መረቅ መረቁን ትለኛለች። እንክት አድርጌ እበላለሁ። ፋጢ ፍቅሯ ምንም የማስበላት ጉልበት አለው። እናቴ ናት፣ ትሰስተኛለች፣ ትመርቀኛለች። ትግርኛ ቋንቋዋን አልሰማውም። በሀፍት ደጌ የምትለዋን ማሳረጊያዋን ብቻ አውቃታለሁ። ከተቀደሰ መንፈሷ የሚዘንብብኝን ምርቃት አሜን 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 እለዋለሁ። ያረቢ የጠየኩትን ሁሉ ጀባ። በእንሶስላ የቀላ መዳፏ ላይ ቱቱ ትልና መዳፏን ከመዳፌ ጋር አጣብቃ አይ በሉባዬን ትስመዋለች። እኔም የእርሷን እስመዋለሁ። የፍቅሯ ባለዕዳ ነኝ። በዘመኔ ሁሉ የምተርካት መልካም ሴት። ወንድሜ ሄኖክ ደም በለበሱ አይኖቹ በዋይታ በተዘጉ ጉሮሮ እንዲህ አለ። አደይ ያለችው በገነት ነው፣ ከመስፈርቱ አላጎደለችምና ከቀብሯ ሲመለስ።
በጥፋቶቻችን የምንገረፍባት ዘነበች የምትባል አለንጋ ነበራቸው ጋሽ ዘሪሁን ጉዴ። የመንደሩ ሕፃናት ከወላጆቻቸው ይልቅ የሚፈሩት እርሳቸውን ነው። ሕፃናቱ የመንደሩን በፍቅር መተዳደሪያ ደንብ ሳያጎል የመኖር ግዴታ አለባቸው። ትንሽ ቅብጠት ካሳየን ጋሽ ዘሪሁን field ሂደዋል ማለት ነው። ያም ቢሆን ጥፋታቸውን ገልጥጠው የሚያስለጠልጡን ወላጆቻችን ነበሩ። እኛም በእርሳቸው በመገረፋችን የምንቋጥረው የቂም ዶሴ አልነበረንም። የፍቅር ልምጭ እንደሆነ የልጅነት ንጹሕ ልባችን መስክሮልናል ባይ ነኝ። አንዳንዴ በአንዳችን ጥፋት ሁላችንም ታጉረን የምንለጠለጥበት ምክንያት ግር ይለን ነበር። ቆይተን አጥፊው እንዳያጠፋ የእኛም ተግሳጽ ያስፈልግ እንደነበር ገባን። ቸልታ፣ ምን አገባኝ፣ እኔ የለሁበትም ማለት ለካ ጥፋትን መተባበር ነው አልን። በጋራ እንዳንገረፍ ጥፋትን በጋራ መከላከልን ለመድንበት። አሁን አሁን በቸልታ በእኔ የለሁበትም የሚጠፉ ጥፋቶችን ሳይ ሰብስቦ በጋሽ ዘሪሁን አለንጋ ማስለጥለጥ ነበር የሚል ቁጭት ይይዘኛል። ከ field ሲመለሱ በሚያመጡልን ፍራፍሬና ሸንኮራ አካባቢው በዝንብ ይወረር ነበር። አስፋልት መውጣት፣ ጸጉር ማንጨፍረር፣ በዊግ መሰራት፣ ጥፍር ቀለም መቀባት የመሳሰሉት ሁሉ በጥብቅ የተከለከሉ ነበሩ። እድሜያቸው ለአቅመ አዳም የደረሱ ሴቶች ወጣቶች በመኪናቸው ጭነው ከሚሰሩበት ቤተሰብ መምሪያ የጾታ ትምህርት እንዲማሩ ያደርጋሉ። የሁሉ አባት ነበሩ። ሁሉም የእርሳቸው ልጅ። በልጅነቴ አባቴን በሞት ስላጣው ጋሽ ዘሪሁንም በአባቴ ቦታ ተክቼ ኖሬያለሁ። በሞታቸውም ጊዜ አባቴ አባቴ ብሎ የማልቀስን ወግ ያየሁት በእርሳቸው ነው። በበርበሬና ዘይት የታሸ የጤፍና የስንዴ ቆሎ ዳቦ ከበላን፣ ጆሮ ግንዳችን እስኪያመን ከበላን እታቴ ከወልዲያ አምጥታልን ነው። ክረምቱን ከእርሷ ቤት በራፍ ተቀምጠን ዳንቴል በመስራት እንሽቀዳደማለን። ሰብሰብ ብሎ መቀመጥ፣ እየመጠኑ መሳቅ፣ ከንፈር ገጥሞ ማላመጥ፣ ጓደኛን አለማብዛት፣ ንጽህናን መጠበቅ ደጋግማ በመንገሯ ይሰለቸን ነበር። በኋላ ላይ ተማክረን አስቴር ብለን የኮድ ስም ሰጠናት። ልክ ለምክር ስትጠራን በሹክሹክታ በሉ አስቴር ሙዚቃዋን ልትከፍትብን ነው ብለን እንሳሳቅ ነበር። ታቴ የወርቅ ውሃ ለእኔ የክርስትና እናት ለልጅ ፊት የማሳየት ልምድ ባይኖራትም እንኳ በልጅነት ምኞታችን ድፍረት በካርቦን ወይም በጉሎ የተዘፈዘፈ ነጠላዋን ደብቀን ለብሰን የማገር ስባሪ መዞብን እስክትረሳው አያቴ ሰፈር ከርሜያለሁ። ኦፕላስ ተባብለን የሰቀለችውን ቋንጣ ስንቆረጥም ሲጓጉ ተበጥሶ አለቀልን ስንል ራርታልናለች። ሳል ሲያመን ኑግ አጃ የምታፈላው እርሷ ናት። 16 ቁጥር አውቶቡስን የማውቃት በሌሊት ጸበል ልታስጠምቀኝ እንጦጦ ኪዳነ ምሕረት ስታመላልሰኝ ነው። በጸበሉ ቅዝቃዜ ትትት እያለ ጥርሴ ሲንገጫገጭ እንዳልንፈራገጥ አጥብቃ ይዛ በምፈራው አይኔ ውስጥ እያየች ትወጣታለህ እያለች ስትዝትብኝ ከሆዴ ውስጥ ጥቁር ግድንግድ ወደምሻ ተጎልጉሎ የሚወጣ ይመስለኝ ነበር። አስተዳደጌን ሳስበው እኔን ያላገለገለኝ ማን ነበር እላለሁ። እኔ የእነኚህ ሰዎች ሰፈር ሰው ነኝ። የጨው በረንዳ፣ ጨው በረንዳ ሀገሬ ነው። ይህ ማንነቴ በመንፈስም ይሁን በአካል እንዲጠረቃ ፋጢማ መንሱርን ከውቅሮ፣ ባየን ከአባዶ፣ የወርቅ ውሃን ከወልዲያ፣ ጋሽ ዘሪሁንን ከሸዋ በጉርብትና የመጡልኝ በተዋጣ ፍቅር፣ በተዋጣ ምግብ፣ በተዋጣ ምርቃት፣ በተዋጣ ተግሳጽ እንዳድግ የተመረጥኩ እድለኛ ሴት ነኝ። በእነኚህ ሰዎች ምክንያት ህብረት፣ እኩልነት፣ እኛነትን ተምሬያለሁ። ማንም የሃይማኖቱንና የዘሩን ከፍታ አልሰበከኝም። የሰብአዊነት የኢትዮጵያዊነትን የአስተሳሰብ ልቀትን ቀሰምኩበት እንጂ። ለእኔ ሀገር ማለት ትርጉም ከዚህ በላይም ውጭም አይደለም። እኔነቴ በእያንዳንዱ ቋንቋ፣ በእያንዳንዱ ባህል፣ በእያንዳንዱ ሃይማኖት ተገጥግጧል። ሁሉንም በፍቅር እኩል እንዳይ የሚያስችል ዓይን ገና በልጅነቴ ገጥመውልኛል። በየጊዜው የሚነሱ የዘርና የሃይማኖት ውዥንብሮች በዘመኑ ቋንቋ አይሰማም ብዬ አልፋቸዋለሁ። ከነኚህ አስተሳሰቦች ወገን መቆም ከተሰራሁበት መሰረት አንድ ብልት እንደማጉደል እና ውለታን እንደመካድ ቆጥረዋለሁ። እኔ የእነኚህ ሰዎች ሰፈር ሰው ነኝ። በጨው በረንዳ ምርግ አልባ ግድግዳ አጮልቄ የታዘብኩትን ቢሆን የምለውን እንደዚህ ሞከርኩት። በዚህ መጽሐፍ በየገጹ የምታገኟት እኔን ስትመለከቱ የፍላጎቴን አድራሻ ይጠቁማችኋል። ስህተቴን በማን አገባኝነት ማለፍ እንዳትችሉ በጋሽ ዘሪሁን አለንጋ ገዝቻችኋለሁ። በተረፈ ከዛጉ ጣሪያዎች ስር አእላፋትን የሚገነቡ ንጹሕ ልቦች እንዳሉ ምስክር ነኝ። አሳች ሀሳቦችን የምንመክትበትን ጥሩር ላስታጠቁን ጎረቤቶቻችን ወሰን የለሽ ክብር አለኝ። እኔና እኩዮቼ በተለያዩ ከተማና ዓለማት ተበትነናል። ነገር ግን ውላችንን እንዳንስት ወደ እኛ የሚወነጨፉትን አፍራሽ አመለካከቶችን በዚህ መንገድ ለማክሰም ቃል አለን። የፋጢማ መንሱር ልዩነትን ቀቅሎ አንድነትን የሚመግብ የጋራ ድስት ተላልፎ ይሰጣል። የያገባኛል መንፈስን ያሰረጸብንን የጋሽ ዘሪሁን አለንጋ ከግድግዳው ይወርዳል። በእነኚህ ያልተመከተ ሀሳብ ወይም መንፈስ በየእምነቶቻችን ቀዝቃዛ ጠበል ይደፈጋል። ያኔ ትትትትት ጻ ርኩስ መንፈስ